ሰላም ጓደኞቼ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። የስራ ጤና ሁሉ መልካም። እኔ ጋር ፈጣሪ የተመሰገነ ይሁን። ክብሩ ይስፋ ለመድኃኒዓለም። አሪፍ ነው፣ ባያምር አይከፋም። ዛሬ አንድ ቪዲዮ አይቼ ነበረ። አንድ እህታችን ልቤን ያመኛል፣ መርዳት የምትችሉ ከሆነ ስራ የሚያሰሯት ይመስለኛል፣ እርሻ ቦታ ላይ ነው ምናምን ነገር እና ቢያንስ ሀገሬ እንኳን አሳፍሩኝ እያለች ነው ይመስለኛል። ይሄ ጥፋት ያለው በልቶ አደር ኢትዮጵያውያኖች አሉ፣ ደላሎች ማለት ነው። ብዙ እህቶቻችንን የእነሱ 150 ዶላር የሚከፈላቸውን 150 ዶላር ብቻ እያሰቡ ከሀገር ቤት በትክክል ሰዎችን አምጥተው እዚህ የገዛ እህቷን ሽጣ ገንዘቧን አካውንቷን የምታሰፋ ሴት አለች። በእርግጠኝነት ይሄ ደግሞ ሀቅ ነው፣ ሁላችሁም ታውቁታላችሁ ስትል ቪዲዮ ላይ ሰምቻታለሁኝ እና ብዙም የተጎዳሽ አይመስለኝም አልሽኝ አለች ልጅቷ። ብዙም የተጎዳሽ አይመስለኝም አልሽኝ።
ግዴታ ይሄንን እኔ መስራት ነው ያለብኝ። የተጎዳሽ አይመስለኝም አልሽኝ ባለፈው ማለት ነው። አዎ።
ብዙ መልካም ሴቶች አሉ። በዚህ አጋጣሚ አደንቃለሁ ይሄንን ስራ። ምክንያቱም እንደ ሰው ሀገር ሰው ጭንቅላታቸውን ተጠቅመው ገንዘባቸውን አግኝተው ሌላም ደግሞ መርዳት አቅሙ የሌለው ሰው ከሀገር እንዴት መውጣት እንኳን እንዲያለ እሱን ረድተው እዚህ ሀገር አምጥተው ስራ ማስቀጠር መቻል በጣም ትልቅነት ነው። ገቢሽን ማግኘትሽ አደንቅልሻለሁ ጭንቅላትሽን። ግን በጣም ጥቂቶቹ ናቸው በትክክል ስራቸውን የሚሰሩት። አልተመቸኝም ሲባል እኮ ለቢሮ ማመልከት ትችላለች ይቺ ልጅ፣ ያመጣቻት ልጅ ማለት ነው። አምጥተሻት ለቢሮ አስረክበሽ 150 ዶላርሽን ብቻ ተቀብለሽ ዞር ማለት ሳይሆን ያመጣሻት ልጅ ምን አይነት ሁኔታ ላይ እንዳለች፣ ምን እየደረሰባት እንደሆነ፣ ልጅቷ ተመችቷታል ወይ፣ በጤና አለች ወይ ብሎ ነገር የለም። ከዛ ከኢትዮጵያ ሲመጣ አንድ ሴት እዛ ተነጋግረው ገንዘብ 7,000 የሚሆን 8,000 እዛ ያለው ደላላ ይወስዳል። እዚህ ስትመጣ የ2 ወር ደመወዟን ትከፍላለች ለመክተብ። መክተብ የአንድ ወር ደመወዝ ይወስዳል። ያመጣቻት ልጅ 150 ዶላሩን ትወስዳለች። በ200 ዶላርም ከመጣች 200 ዶላር የአንድ ወሩን ትወስዳለች። ግን በዚህ አጋጣሚ ልጆቹ ምን አይነት ሁኔታ ላይ አሉ የሚል ሰው ማንም ሰው የለም። ያልተመቻቸው ብዙ ልጆች አሉ በስቃይ የሚኖሩ። ግን አንቺ ትክክለኛ ጭንቅላት ካለሽ ቢሮ አመልክተሽ እኮ ያቺ ልጅ ቢያንስ ቢሮ እንኳን ለአንዴ እንኳን እድል ሰጥቶት እንድትቀይር ያደርጋል። እዚህ ሀገር መታ አንድ እህት ከምትሰቃየው ስቃይ ይበልጥ አንቺን የሚያሳስብሽ ምን እንደሆነ ታውቂያለሽ? አርግዛ መታ እዚህ የምትመለስበት ወጪ ያቺ 150 ዶላር ስለምትጎልብሽ ማለት ነው። ተው፣ ወገን መሸጥ ብቻ አይደለም፣ ስራውን እሰየው ስሪው፣ አንቺም ተለወጪ፣ መለወጥም የሚፈልግ ሰው ይለወጥበታል። እሰየው ስሪው፣ ደግ ነው ይሄ። ግን በትክክለኛ በአግባብ መልኩ ስሩት። ሰው የምታመጡ ሴቶች እባካችሁ ዝም ብሎ ወገናችሁን መሸጥ ብቻ አይሁን። እስቲ ዝም ብለሽ አካውንትሽን መሙላት ብቻ አይሁን። የተቸገረ ሰው እንደዚህ ቸግሮኛል እህቴ አልተመቸኝም ብላ ስትነግርሽ ቢያንስ ሄደሽ ለመክተቡ አሳውቂ። አልተመቻትም ይቺ ልጅ፣ እንደዚህ አይነት ስራ ጫና አለባት ወይ ስራ ይቀነስላታል፣ ይስተካከልላታል፣ አሊያም ደግሞ መክተቡ ጥሩ ከሆነ ይቀይርላታል ቦታ። ለምን የራሳችንን ጥቅም ብቻ እናያለን? ይቺ ልጅ እንደዚህ ሆና መስራት ነበረባት። ሀቅ ነው። ከዚህ በፊት ከነገረችሽ ለሚዲያ ቪዲዮ ሰርታ እስከ መፖሰት ድረስ እሷን ደግሞ እጇ እንደዛ ተቆራርጦ የሰው እጅ እስከማይመስል ድረስ መጎዳት አልነበረባትም። ይቺ ልጅ
አስቢ ሁሉ አስቢ፣ አገሬ ሁሉ አልሰራሁም። ይኸው አስቢ እስኪ።
ችግር የሚደርሰው ከራሳችን ጥፋት ነው። ሁል ጊዜ የራሳችን ጥቅም ብቻ ነው የምንከተለው። የአንቺ 150 ዶላር ብቻ ነው የምታዩ እንጂ እዚህ ጋር እዛ ከሊት መታ ምን ይደርስባታል ብለሽ አትይም። ብዙዎቻችሁ ከአረብ ጋር ትደረባላችሁ። ሀቅ ነው ይሄ፣ ጥርጥር የለውም። ምክንያቱም አንድ ሰራተኛ በአንድ ኢትዮጵያዊ ተደርበሽ ከተናገርሽ ደግመሽ በዛ መክተብ ሰው ላታመጪ ትችያለሽ። ያ ብር ይጎልብኛል ብለሽ ስለምታስብ እህትሽ እየተረገጠች ልትሞት እንኳን እንደሆነ እያወቅሽ አፍሽን ሞልተሽ እንኳን አታወሪም። ሙስታሂል የለም እንደዛ አይነት ነገር እናንተ ጋር። ይሄን ስናገር በጣም ይቅርታ። በጣም ጥቂት ሰዎች በሀቀኝነት የምትሰሩ ሰዎች አላችሁ። ሰው እንኳን ጥቀሽ ቢባል ልጠቅስ እችላለሁ፣ በሀቀኝነት ማለት ነው። እኔ እንኳን ከማውቃቸው አልተመቸኝም ብላ ብትል ቀጥታ መክተብ መሄድ ባትችል እንኳን ደውላ እንደዚህ እንደዚህ አይነት ቦታ የመጣኋት ልጅ አልተመቻትም የምትል ይቺ ልጅ ዛሬ ስልክ አግኝታ፣ ሚዲያውን አግኝታ፣ ኔትወርክ አግኝታ ይህንን ቪዲዮ ለቃለች። ግን በዚህኛው መልኩ በእንደዚህ አይነት መልኩ ቪዲዮ መፖሰት አይደለም ስልክ በአይናቸው የማያዩ ቤተሰቦቻቸው ጋር ለወራት የማይደውሉ ሴቶች አሉ።
ለወራት ሰው የሚባል ነገር የማያዩ፣ አማርኛ የሚናፍቃቸው፣ እየተረገጡ በር እየተዘጋባቸው የሚሰሩ ካመጣችሁ በኋላ check አድርጉ። እንዴ መቀበል ብቻ እኮ አይደለም፣ ገንዘብ ማምጣት ብቻ፣ ሰው ማምጣት ብቻ አይደለም። ግፍ አይሆንባችሁም? ትንሽ አገር ቤት ቤተሰብ ያለውን ሽጦ 8,000 እና 9,000 7,000 ይከፍላል። እዚህ መታ የ2 ወር ደሞዟን ትከፍላለች። እንደዛም ሆኖ ካልተመቻት ገና ጤንነቷንም ህይወቷንም ልትሰዋ ትችላለች ይቺ ልጅ። እስካደግሽበት እስከበላሽበት ድረስ እግዚአብሔር ሀቅ ይኸውልሽ፣ አንድ ገንዘብ ሲመጣ ለአንቺ እግዚአብሔር መልካም ስራ እንድትሰሪበት ነው፣ የትኛችንም ማለት ነው። ስለዚህ በምትበይው ብር ራሱ አንድ ቀን ሲጥ አድርጎ ሊደፋሽ ይችላል። ሀቅ ነገር ስሪበት፣ ስራ ነው። ጎበዝ፣ ይሄን ስራ ፈጥረሽ በመስራትሽ አጨበጭብልሻለሁ፣ ጭንቅላትሽ በመጠቀምሽ ግን በኃጢአት አይደለም። እነዚህ እህቶችሽንም እንባ ማየት መቻል አለብሽ። ገንዘብ መቀበል ብቻ ሳይሆን እነሱ እህቶች ያመጣኋቸው የት ደረሱ፣ ምን አይነት ሁኔታ ላይ ነው ያሉት፣ ምን እየደረሰባቸው፣ ተስማምቷቸዋል ወይስ አልተስማማቸውም? ቢሮ እኮ እግዚአብሔር ይመስገን በአሁኑ ሰዓት እስከ 3 ጊዜ ድረስ ይቀይራል። እንደዚህ አይነት በጣም አስቸኳይ ጉዳይ ሲገጥም ግን ምን አለ ብትተባበሩ? እንዴ ምን አለ ሄዳችሁ ብታመለክቱ? مكتب እኮ ያመጣሽበት مكتب ያመጣሽበት ቢሮ ብታመለክች ምን ትሆኛለሽ? በጣም ነው የምታሳዝኑት። ግን ይሄን ያህል ደረጃ መድረስ አልነበረብንም። ይሄን ያህል ደረጃ እጇ እንደዛ ተቆራርጦ መፖሰት አልነበረባትም። ስትነግርሽ በጣም የተጎዳሽ አይመስለኝም ብለሽ ከመናገርሽ በፊት ያ ሰዓት ላይ ያንን መልስ ከምትሰጪ ሄደሽ አንድ ነገር መፍትሄ ማምጣት ትችይ ነበረ። ትሽ በጣም ያሳዝናል። ግን ነውር ነው። ኢትዮጵያዊነት ማለት ይሄ አይደለም።